ባንክ ሲተረጎም ምንድን ነው?
በአማርኛ ንግድ ባንክ።
አይዞህ አንተ።
በጀበና ቡና ላይ ጫት የምትከቱ በርቱ።
እኛ እየራበን እናንተ አትበሉ።
ሰላም ሰላም ውድ ቤተሰቦቼ፣ ቢኒያም ነኝ። ይህ ደግሞ ኦላሪ ፊልምስ ቻናላችን ነው። ውድ ቤተሰቦቼ እንዴት አላችሁልኝ? እኔ ያለሁላችሁ ሁሉ peace፣ ሁሉ ሸጋ፣ ሁሉ ተማም ነው። እናንተ ጋር ሁሉም ነገር ሰላም ነው፣ ሁሉም peace ነው። ዛሬ በአዲስ ቪዲዮ ተገናኝተናል። ቻናላችን ላይ የተለያዩ ቪዲዮዎች አሉ፣ አስተማሪ ቪዲዮዎች ከዚህ በፊት የለቀቅናቸው። እባካችሁ ገብታችሁ check አድርጉልን። በተረፈ አዳዲስ ቤተሰቦቻችን subscribe እንደው button ኗ የ5 ሰከንድ ስራ ነው። እባካችሁ subscribe ሳያደርጉ ይህን ቪዲዮ ማየት አይፈቀድም። ወደ ቪዲዮአችን እንገባለን።
ጀርባ ከፊት ያለችውን ነው።
አንድ ደግሞ መድኃኒት ቤት ሰብሮ ገባ። ሌባ ነው። ገባ፣ ቢያይ ሳኒታይዘር የለም፣ ቢያይ ማስክ የለም፣ ቢያይ የራስ ምታት መድኃኒት የለም፣ ቢያይ አልኮል የለም። እንዲህ ዞር ሲል እንዲህ ቋንጣ ተሰቅሎ አየ። ገባ፣ ብድግ አድርጎ ጥርግ ቋንጣዋን ጥርግ አድርጎ ቀስ ብሎ ሊወጣ ሲል ጽሑፍ አየ እዛ ጋ፣ ግርዛት ክፍል ይላል።
አዎ፣ የሰውየው ሳቅ ራሱ በጣም ነው የሚገርመው። መጨረሻ ላይ ሳቀው እና ደግሞ ወዳጄ ስለዋል የዛ ነገር ስጋ በልተኸው አያምጣው።
ምን ልትለኝ ነው? ተመራምሬ ተመራምሬ እኮ አንድ መረጃ ላይ ደረስኩ እኮ። የሚገርም ማለት ሰው ሁሉ አያውቅም። ምንድን ነው እሱ? እስቲ ንገረኝ። ወሸላ የሌላቸው ሰዎች ሴቶች ናቸው። አይገርምም? አይገርምም። ምን ላረግ እንደምችል አሁን ሳስብ ለራሴ ሁላ ይዘገንነኛልና እስቲ እንካ እንካ።
የመቻ አባቴ። እንዲህ አሁን ይህ መረጃ ብሎ ሲነግረው አይገርምም? የሌላቸው ሴቶች ናቸው። እኔ አፍራለሁ፣ እኔ አፍራለሁ። ታውቃላችሁ እንደማፍር ቤተሰቦቼ ነው የሚያውቁት፣ እኔ አይደለሁም። ሁላችሁም ታውቃላችሁ ምን ያህል እንደማፍር ማለት ነው። ወደ next ቪዲዮ እንቀጥላ። ይመቻችሁ።
What is the opposite of sugar mommy?
It is it's salt mommy.
Eh?
Salty mommy.
Why salt mommy?
Yeah, because salt, the opposite of sugar is salt. Yeah.
Oh, that's very good.
የ sugar mommy opposite ምንድን ነው ያለው? Salt mommy አለው። ምክንያቱ ሲጠይቀው ደግሞ የ sugar ተቃራኒ salt ስለሆነ አለው። ምን ማለት ይቻላል? እኔ ግን ጭንቅላቴን ሳሰራው ማለት ነው የ sugar mommy ተቃራኒ sugar daddy ነው።
ሰባቱን ትጨርሷለህ? ትጨርሷለህ? አሲስ ይኸው 1000 ብር።
ጨርሷለሁ ብሏል። እንግዲህ
አምስት እስቲ ይኸው 1000 ብር። ሰባቱን ከጨረሰ እነዚህንም ከፍላለሁ፣ 1000 ብር እበላለሁ። ካልጨረሰ ደግሞ
ይኸው 2000 ብር።
አንድ፣ ሁለት፣ ሶስት።
ሶስተኛው አልፏል። እሺ።
የደከመ ይመስላል። አታስተርፍ።
አራት አራት አራት።
አራት።
እሺ።
ወይኔ መበላት።
1000 ብር ተበላ።
እስቲ
Nice nice nice።
አምስት። ኧረ እባካችሁ።
ስድስት።
ስድስት እባክህ።
አዶናይ አዶናይ ተበላ ተበላ። Nice.
ወይኔ ወይኔ።
Nice.
ኧረ በስመ በቃ።
1000 ብር፣ 1000 ብር። ጀግና።
ጀግና።
ለዚህ ምን ማለት ይቻላል? ማጨብጨብ ብቻ ነው። ማጨብጨብ ብቻ። 7 ጁስ ማለት ነው። 3 ጠጣሉ። የእናንተን ግን maximum capacity ያችሁ መስማት ፈልጋለሁ። እስኪ ከታች ጻፉልኝ። ይመቻችሁ።
ያበዛችሁት አልመሰላችሁም እንዴ? እኔ እኮ ቤተሰቦቼ ናችሁ ብዬ ባሌን አምጥቼ ባስተዋውቃችሁ ጭራሽ አንድ ነገር ልንገራችሁ አይደለም፣ ሰው እናትና አባቱን ይተዋል ከባሉም ጋር ይጣበቃል ይላል። እኔ በትዳሬ ቀልድ አላውቅም። አልደረስኩባችሁ እንዳትደርሱብኝ።
በትዳሬ ቀልድ አላውቅም። እንዴ እኔ የምልሽ አንቺ እኮ ገና 17 ዓመትሽ እኮ ነው፣ እሱ 16 ዓመቱ። ታዲያ መቼ ልትጋቡ ነው?
እሱ 18 ዓመት ሊሞላ 2 ዓመት አይደል የሚቀረው? ፍቅር እኮ ከዚህም በላይ ብዙ ነገር ይችላል።
እናሳድገሽ ልታገቢው ነው?
ያላቻ ጋብቻ በሴትም ተጀመረ እንዴ?
አንተ አለህ አይደል እንዴ አባዬን የሚወዱ ሴቶችን የምታሳድደው?
ቢገባሽ ለእናንተ ስል ነው፣ ለእንጀራ።
ቆይ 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 ቆይ፣ ዝም በሉ ዝም በሉ። ቆይ አሁን አንቺ ምን ልሁን ነው የምትይው? ቆይ
በቃ ዳሩና አሜሪካ እንሂድ። እናንተም እኮ በሰፈርተኛው ስትታሙ እነሱማ ምን አላቸው ብላችሁ ነው። እድሜ ለወሮ ይሄን ዶላር ዶላሩን እየላከች ቀጥ አደረገቻቸው ተባሉ። ቆይ እናንተ ግን በጣም ነው የምትገርሙት። ሰፈርተኛው ሲንጨረጨር ማየት አትፈልጉም?
እሺ አንተስ ምን ትላለህ?
ከ2 ዓመት በኋላ summer ላይ ስለምመጣ አግብቼ አሜሪካ ይዣት እሄዳለሁ። ከእናንተ የሚጠበቀው 600,000 ብር ብቻ ማዘጋጀት።
600 ብር ነው።
እና ከፍለህን ነው የምታገባት ማለት ነው?
የጳለ ማለት እኮ እኔ እኮ ቅድሚያ ተናግሬያለሁ። ልሰይፈው ብዬሻለሁ። አንቺ ነሽ እምቢ ብለሽ ይኸው 600,000።
ይኸውልሽ ረዱ 600,000 ጊዜ እስኪያስነጥስ ድረስ በበርበሬ ጠኝ። ከኛ አንቺ ትሻያለሽ ህፃን ልጅ ለመቅጣት ብዬ ነው እንጂ እዚህ እለጥፈው ነበር ደህና አድርጌ።
እንደዚህ አይነት እህት ይሰውራችሁ። አሜን አሜን አትሉ? ከእንደዚህ አይነት እህት ይሰውራችሁ። በነገራችሁ ላይ ሙቀቱ በጣም አዛ እያደረገኝ ነው። በጣም ሙቀት አለ። አዛ እያደረገኝ ነው ይሄን ቪዲዮ እየሰራሁላችሁ ያሉት። ምን ያህል እንደተጨናነቅኩ ልነግራችሁ አልችልም። እና ወሮ 9ኛው ሺህ በጣም በጣም የሚናፈቅ sitcom ነው። ሁላችሁም ታውቁታላችሁ። Wow, I miss it። በጣም የናፈቀኝ 9ኛው ሺህ የናፈቀው አለ like ቤተሰብ ይመች።
እኔ የመንግስት ሰራተኛ ነኝ። የመንግስት ሰራተኛ ነኝ። ደሞዜ 4,000 ብር ነው። ተከራይቼ ቤተሰብ መርቼ አልችልም። ስለዚህ የመንግስት ሰራተኛውን እዩት። በዚህ በኩል ኑሮ ውድነት ሁለት አልጋ አንድ አልጋ የምታዘረጋ ቤት እኮ 5,000 ብር እየተባለ ነው ያለው። ስለዚህ ወዴት እየሄድን ያለ ነው? እዚህ ሀገር ላይ ያላችሁ ባለሀብቶች ወደዳችሁም ጠላችሁም ከኔ ጀምሮ ከባሰብን በራችሁን ሰብረን እንመጣለን። እንመጣለን፣ በራችሁን ሰብረን እንመጣለን። እኛ እየራበን እናንተ አትበሉ። እኛ እየራበን እናንተ አትበሉ። ስለዚህ እዚህ ሀገር ላይ ያላችሁ የመንግስት ባለስልጣኖችና እዚህ ሀገር ላይ ያላችሁ ሚሊዮነሮች እኛ ድሆቹ ስንኖር ነው የምትኖሩት።
ይህ በጣም የሚያሳዝን ነገር ነው። በጣም ይሄ ሁላችንም የሚመለከተን ነገር ይመስለኛል። እኔም እናንተም ጭምር ይመለከተናል። በቤታችሁ ድረስ እንመጣለን እያሉ እኔ እየፈራሁ ነው ቤቴ እንዳይመጡት። ሁላችንም የሚመለከት ነው። በእርግጥ አሁን ኢትዮጵያ ውስጥ ያለን ሰዎች ሁላችንም የሚመለከት ነው። የመንግስት ሰራተኛ ብቻ ሳይሆን ማንኛውም ተቀጣሪ ሰራተኛ ይሄ የሚመለከተው ነገር ነው። በተለይ ተከራይቶ የሚኖር ሰው ይሄን ያውቀዋል። ጉዳቱ ሁላችንም ስለሚመለከተን ነው ይሄን ቪዲዮ ያሳየኋችሁ። በጣም በጣም ያሳዝናል። የሰውየው ድፍረት ግን
School ሲተረጎም ትምህርት ቤት ነው አይደለ? ባንክ ሲተረጎም ምንድን ነው?
በአማርኛ ንግድ ባንክ።
በነገራችን ላይ አብዛኞቻችሁ ይህን ስትሰሙት ከሰለሞን በላይ እንዳለቀሳችሁ እርግጠኛ ነኝ። እኔ በጣም ግራ እየገባኝ ነው። እኔ በነገራችን የባንክ ትርጉም ካለው በአማርኛ comment ላይ እፈልጋለሁ። ግን የባንክን ትርጉም በአማርኛ እኔም አላውቀውም። ግን ተዳፍሬ ደግሞ ንግድ ባንክ ብዬ ልመለስ አልችልም። አዝናለሁ፣ በጣም አዝናለሁ friend። የባንክ ትርጉም ንግድ ባንክ ነው።
እኔ አላቅም። ይመችህ። ግን እኔ በጣም የሰው ድፍረት በጣም ነው የሚገርመኝ። በነገራችን ሰው ሲዳፈር አይን የለውም። አላቅም ማንን ገደለ አላቅም፣ አላቅም ማንንም አልገደለም። ስለዚህ አላቅም ማለት በጣም ቀላል ነገር ነው ይመስለኛል። እኔ ሳስበው እንደዛ ነው። ትክክል ካልሆነ
ለምንድን ነው?
ሜሲን ስለምወደው።
ሜሲን ትወደዋለህ። ስለዚህ አንተ የባርሴሎና አድናቂ ነህ ማለት ነው።
አዎ።
ከሀገር ውስጥስ ማንን ነው የምትደግፈው?
ጊዮርጊስ።
ጊዮርጊስን። ስቴዲየም ገብተህ ታውቃለህ?
አዎ።
በእውነት መቼ?
ልሰግድ።
በነገራችን ላይ next ቪዲዮአችንም ከዚህ ጋር በጣም ተመሳሳይ ነው። አንድ ሌላ ደግሞ ቪዲዮ ልጋብዛችሁ። ይሄ የእኛን ሀገር እግር ኳስ የሚመለከት ነው። እያያችሁት ነው። መጨረሻ ላይ የሆነ comment ሰጣችኋለሁ በእኛ ሀገር እግር ኳስ ላይ ማለት ነው። Okay እኔ ውስጥ
ደጋፊ ነህ ኳስ?
አዎ።
ማንን ነው የምትደግፈው?
ሲቲ።
ማንቸስተር ሲቲ።
አዎ።
በአሁኑ ዋንጫ ትበላላችሁ?
በጣም።
በጣም ብዙ ብዙ ትበላላችሁ?
ብዙ። አዎ።
ምን ምን?
ፕሪሚየር ሊግ እንበላለን።
እሺ።
ሻምፒዮንስ ሊግ እንበላለን።
እሺ።
እና ያው FA Cup ወድቀናል።
FA ካራባኦ ሁሉንም ትከታተላለህ?
ካራባኦ ካፕ በልተናል። አዎ።
የሀገር ውስጥስ ማንን ነው የምትደግፈው?
ቡና።
ቡና ደጋፊ ነህ?
አዎ።
ገብተህ ታውቃለህ አዲስ አበባ ስቴዲየም?
አይ አላውቅም።
አታውቅም? ለምንድን ነው የማትገባው?
ልፈንከት እንዴ?
ዱላ በጣም አስፈሪ ነው።
ስለኛ ሀገር እግር ኳስ እንግዲህ የሆነ ነገር ላሉ ብያችኋለሁ። የኛ ሀገር እግር ኳስ አሁን ልጆቹ እንደሚሉት አይደለም። አሁን በጣም በዲኤስቲቪ ደረጃ እንደሚታይ እናውቃለን። ሱፐር ስፖርት ላይ ይታያል። አሁን በጣም የተሻሻለ ጊዜ ላይ ነው ያለ ነው። እግር ኳሳችን እንዳደገ አውቃለሁ። ይሄ ነገር አሁን አይመለከተንም። በእርግጥ ግን ምን ያህል ድሮ እንፈራ እንደነበር የሚያሳይ ነው። አይደገም። Next ቪዲዮአችን ደግሞ ምን ይመስላችኋል? በጣም የምወደው ኮሜዲያን ነው። ካሉት ኮሜዲያኖች ሁሉ በጣም የምወደው ኮሜዲያን፣ ለእኔ አንደኛ የምለው ኮሜዲያን በዛ ደረጃ በነ ደረጀ ደረጃ ለእኔ አሁን ደረጀ እና ሀብቴ በጣም የምወዳቸው ኮሜዲያኖች ናቸው። በእነሱ ደረጃ ያለው ፍልፍሉ ማለት ነው። የሚገርም ቀልድ ነው የሚቀልደው። እኔ አሳፍሮኛል። የእናንተን ግን አስተያየት እፈልጋለሁ።
ሌባ ሌሊት ቤት ገብቶ ለማባረር ፈርቼ ተከናንቤ ተኝቼ አውቃለሁ።
እንዴ
ምን ነው?
እኔ በደንብ እንኳን ገብቶ አይደለም እንትን እያሉ ሰይፍዬ ሌባ ገባ ክፍለ ሀገር ከባለቤቴ ጋር ሄደን ዘመድ ጋር እና ሰዎቹ የሉ፣ ሌባ ገባ አለችኝ። እያየሁኝ አይኔን ገልጬ
ህል ጀመር።
አልሰማውም ለማለት ፈርቻለሁ።
ከድንጋጤ ነው።
ኧረ ሌባ ገብቷል። እዛ እንደውም በረት ውስጥ አህያ ምናምን አለ ወይ ጅብ ይሆናል። ተነሱ ጣለችኝ። አልወጣም እንዴ ዝም ብለን ያንጠለጠልኩ አለችኝ። እንዴ ለማንጠልጠሉ ከኔ አህያው አይሻልም እንዴ?
እኔ በዚህ ቀልድ ለሆነ ደቂቃ ያህል አፍሬያለሁ። Sorry፣ አሁንም sorry። ታፍራለህ። የምሬን ነው። በጣም ነው የሚያሳፍረው። እኔ ትንሽ አሳፍሮኛል። ለማንጠልጠሉ አህያው አይሻልም ማለት ነው። በጣም ነው የምወደው። በነገራችን ላይ የዚህን comment ከታች እፈልጋለሁ። በጣም ነው የምወደው። እንደኔ የሚወደው ፍልፍሉን ካለ ከታች የሆነ ነገር ይበለኝ። ወደ next ቪዲዮአችን እንሄዳለን። ይሄ ልጅ በጣም አዲስ ልጅ ነው። በጣም ነው የምወደው። አዳዲስ አሁን ከመጡ ኮሜዲያኖች ውስጥ አንደኛው ነው። የደብረ ዘይት ልጅ እንደሆነ አውቃለሁ። ይሄን idea አለኝ። ግን ቪዲዮን ሳገኘው በጣም ስለተመቸኝ ነው እማሳያችሁ። እስቲ አብረን
በጀበና ቡና ላይ ጫት የምትከቱ በርቱ። ህዝብ ባዶ አንጀቱ ታጥፎ መርቅኖ ነው እኮ የሚዞረው ያለ። ይህን ነገር ታሳቢ አድርግ። አንድ ጀበና ቡና ጠጥቼ በቀደም ከደብረ ዘይት እዚህ በእግሬ ነው መጣሁት። ብራቮ።
በጣም ጎበዝ ልጅ ነው። ማደግ ያለበት ልጅ ነው። በጣም የሚመቸኝ ልጅ ነው። Next ቪዲዮአችን ደግሞ በነገራችን ላይ comment ላይ እፈልጋለሁ የዚህን sitcom ርዕስ። በጣም የሆነ ጊዜ በጣም famous ነበረ። ፋና ላይ እንደሚታይ አውቃለሁ። እሑድ እሑድ እንደሚታይ ያኔ በጣም እከታተለው እንደነበር አስታውሳለሁ። አሁን ግን የለም ጠፍቷል። እና ርዕሱ የምታውቁ ካላችሁ ከታች comment አድርጉልኝ። አብረን እንወስድ።
ሱዳኖች ስለ ፍቅር ምን ይላሉ መሰለህ? أنا أنت حبيبي يا حبي
በለው በለው፣ ችግር የለም በለው፣ የሚያጣራ የለ። ጨርሶ ጨርሶ።
አልበሺሪ።
ሱዳንኛ ትርጉሙ የምታውቁ ካላችሁ ከታች ጻፉልኝ።
ትርጉሙን እኔም አላውቀውም። አሁን የሚቀጥለው ቪዲዮ ቅድም ያልኳችሁ ነው። ወደ በኋላ የኳሳችን ምን ያህል እንዳደገ የሚለው ባለፈው ግብፅን 2-0 ባሸነፍንበት ጨዋታ አማኑኤል ታስታውሳታላችሁ። አንዱን ኳስ assist እንዳደረገ አስታውሳለሁ። ለሽሚ assist ያደረገው አማኑኤል ነበረ። የሆነ ሰዓት ላይ ይዘውት ነበር፣ አይታችሁ ከሆነ ቁምጣውን ሲጎትቱ ነበር እና እሱን አይቶ አንድ ሱዳናዊ ነው በእሱ ላይ የሆነ ቪዲዮ ሰርቷልና ቪዲዮ ስለተመቸኝ ነው እንትን ያልኩት።
عيب عيب، هذا الرجال يمسك ليش؟ ليش يمسك الرجال من وريه؟ هذا عيب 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 عليه، عيب.
እንግዲህ ሲጎትተው እንደነበር እሱን ለማሳየት ነው። ሱዳናዊ ፉገራው በጣም ተመችቶኛል። ለዛ ነው። አሁን የመጨረሻ ቪዲዮአችንን ነው የምናየው። የመጨረሻ ቪዲዮአችን ነው። ድንቅ ልጆች ላይ የቀረበች ልጅ ናት። በጣም ደስ የምትል ልጅ ናት። አባቷን ምን እንደምትለው ስሙልኝ። ምን አይነት ጊዜ ላይ እንደደረስን ስሙ። ድሮ አባቶቻችንን በጣም ነው የምንፈራው። በጣም አባቶቻችን ሲመጡ ተንቀጥቅጠን ነው አይደል? ሁላችንም እናውቃለን። ሁሉም የደረሰበት ነው። ስለዚህ አሁን እቺ ልጅ የምትለው ዝም ብላችሁ ስሙልኝ። ግን በጣም ደስ የምትል ልጅ ናት። በጣም ውድድ ነው ያረኳት ማለት ነው። እስቲ እንያት።
Hello ባባ፣
ወይ ማሚዬ።
የምትጠየቀውን ጥያቄ ትመልሳለህ።
እሺ እኔ ማር እሞክራለሁ። እሺ።
ትስማማለህ በዚህ?
2000 ብር ነው።
ልሞክር ማሚዬ። እሺ እስማማለሁ።
ካልቻልክ ግን 2000 ብር እበራለሁ ባባ።
በአንድ አፍ ተናጋሪ
እሺ።
Dash።
ማሚዬ አክብዶብናል፣ አክብዶብናል። ማሚዬ 2000 ብሩን ነው የተቀጥቻለሁ። በቃ።
እንዴ ባባዬ ምን አልኩኝ እንዴ?
ማሚዬ ከበደኛ። ምን አባቴ ላድርግ? የእኔ ቆንጆ አላወቅኩትም እኮ ለዛ ነው።
እና ታዲያ አጥና።
ያጥኑ እንጂ ጋሼ፣ ጋሼ አጥኑ።
ሌላ ጊዜ ግን ሁለተኛ ዙር ድንቅ ልጆች ጋር ሲቀሩ
ቆይ አትዝጊ። ቆይ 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 ቆይ፣ ድጋሚ ደውይ።
አልዘጋውም። ባባ አሁን የመጨረሻ እድል ነው። ካልመለስኩ
ይሄማ ስልክ ነው። አንቺ ይሄን የሚያክል ስልክ
ይስኝ።
አይፎን ስንት ነው?
አይፎን ስንት ነው?
እኔን አንቺን ነው የጠየኩት። ስልኩ አይፎን ስንት ነው ነው?
እሱን ከምጠየቅ ዋናው ጥያቄ ላይ ብንገባ ይሻላል።
እሺ የመጨረሻ አንድ እድል ነው። አመድ dash።
አመድ dash።
በዱቄት ይስቃል።
It's nothing, I'm always thankful for
ቤተሰቦቼ ውዶቼ የዛሬ ቪዲዮ ይሄን ይመስላል። እንግዲህ next በሌላ ቪዲዮ እንገናኛለን። Subscribe ማድረጋችሁ እንዳትረሱ፣ እንዲሁም comment like ኣችሁን እባካችሁ እባካችሁ እባካችሁን ቤተሰቦቼ አብረን እንቀጥላለን። የሚገራርሙ ቪዲዮዎች እንደዚሁ እለቅላችኋለሁ። ሰላም ሁኑልኝ።
nothing. I'm always thankful for something. Don't take for granted, stay humble. Now wake up! It's time to look at the enemy. It's time to look at the enemy.